ለጠቅላይ ሚኒስተሩ ባሳዬ ደርቤ። ጩኸታችን በማቆም የአማራ ሕዝብ እፎይታ እንዲያገኝ አድርጉት የሚል መልእክት ለአማራ አክቲቪስቶችና ፖለቲከኞች ማስተላለፈውን ሰማሁ። እናም ለአፍታ ያክል አማራ ሆኖ የሕዝቡን ሰቆቃ ያዳምጡት ዘንድ ጆሮዬን አውሼዎታለሁ። አንደበትዎን በመውሰድ እንዲህ ልልዎት ወደድኩ። ውሃን የሚያጮኸው በውስጡ ያለው ድንጋይ ነው። ከጥቃታችን ጋር ሲነጻጸር ጩኸታችን ኢምንት ነው። ከፈሰሰው ደማችን ጋር ሲወዳደር እንባችንና ለቅሷችን ምንም ነው። ክቡር ጠቅላይ ሚኒስትር፣ እኛ እኮ የምናለቅሰው የእርስዎ መንግስት ሊጠብቃቸው ቀርቶ አጀንዳ ሊያደርጋቸው ያልቻሉ በመቶዎች የሚቆጠሩ ትኩስ አስክሬኖችን ታቅፈን እንጂ ከ100 ዓመት በፊት የተፈጸመብንን ግፍ እያስታወስን አይደለም። እኛ እኮ ስንጮህ የነበረው no more እያልን እንጂ የሆነ ብሔርን down down እያልን አይደለም። ለመሆኑ ኦነግ ሸኔ የአማራ ንጹሐንን የሚጨፈጭፈው የእኛ ጩኸትን እያበሳጨው ነው እንዴ? ትህነግ ከአማራም አልፎ አፋርን የሚያወድመው የእኛ ድምፁ ደሙን እያፈላው ነው እንዴ? ህዝቡን ካደጋ ሊታደግ የተደራጀው ፋኖ ኢመደበኛ ኃይል ተብሎ በየስፍራው የሚሳደደውና የሚገደለው በአማራ አክቲቪስቶች ጩኸት የተነሳ ነው እንዴ? በዚህ ላይ ደግሞ የአማራ እሪታና እውታ የእርስዎን ጆሮ አግኝቶ የሚያውቀው መቼ ነው? አሸባሪው ኃይል ጣርማ በር ደርሶ 4 ኪሎ ላይ መዛት እስኪጀምር ድረስ የአማራ እናቶች ዋይታ ሊያሳዝኖት ይቅርና የፓርቲዎትን ድግስና ፌሽታ ማደብዘዝ ችሎ ነበር እንዴ? እናስ በሰላማዊ መልኩ መኖር ሲጀምር የመንግስት አመራሮች ባደራጃቸውና ይሁንታ በቸራቸው አሸባሪዎች ጥቃት የሚንገበገበውና ተደራጅቶ ራሱን መከላከል ሲጀምር ደግሞ ኢመደበኛ ተብሎ በመንግስት ጥይት የሚደበደበውን ህዝብ ችግር በመፍታት ፈንታ የጥቃቱን ምክንያት ከአክቲቪስቶች ጩኸት ጋር ማቆራኘት ለምን ተፈለገ? በየትኛውም መልኩ ቢሆን የአማራ አክቲቪስቶችና ፖለቲከኞች በእርስዎ አንደበት ሊሞገሱ እንጂ ሊወቀሱ የተገባ አይደለም። የሀገሪቱ ጦር በከሃዲያን ህብረት ሁለት ጊዜ ሲመታ መከላከያን ይቀላቀሉ እያሉ ሲቀሰቅሱ፣ የዲጂታል ወያኔዎች የሳይበር ዘመቻ ሲደመሰሱ ከወገናቸው ጥቃት ይልቅ የሀገራቸውን ቀጣይነት አስቀድመው no more እያሉ ሲጮሁና ዶላር ሲለግሱ፣ የፓርቲው ደጋፊ የሆነው የራሳችን ፓርቲ ሲያፈርሱ የከረሙ የአማራ አክቲቪስቶችም ሆነ ፖለቲከኞችን መውቀስ የሚችለው ጌታቸው ረዳ እንጂ እርስዎ አልነበሩም። ከቅርብ ጊዜ ወዲህ ግን አብዛኛው አማራ በእርስዎ መንግስት ተስፋ መቁረጡን ሲረዱ የህወሓትን ፍርጃ ተረክበው የአማራ ልሂቃንና ባለሀብቱን ለመወንጀል በቁ። በመንግስት ቁማርተኝነትና ዳኝነት መቀመጫ ያጣው ህዝብ በ social media ጩኸት ሊያሟክኩት ከጀሉ። የህዝብ ሚዲያዎችን አፍነው ተጠያቂነትን አምክነው በህግ ፈንታ በኃይል የምትተዳደር አገር እውን አድርገው የአማራን እልቂት ከማሳ ጉብኝት ያነሰ አጀንዳ አድርገው ወገኖቻችንን ሰለባ ሲያደርጉ መክረሙ አንሶ ድምፅዎትን በማጥፋት አማራን ታደጉ የሚል ጥሪ ያቀረቡልን። ይህም በሌላ ቋንቋ ሲገለጽ መንግስትን መቃወም እስኪቆም ድረስ አማራን ማውደም ይቀጥላል እንደማለት ነው። እኔ ምሎት ክቡር ጠቅላይ ሚኒስተር፣ down down ነፍጠኛ የሚለውን የአዲስ አበባውን ዩኒቨርሲቲ ጩኸት በፈገግታ እያዳመጡ ፍትህን በሚጠይቁ ድምጾች የሚቆጡ እስከ መቼ ድረስ ነው? የአማራን እልቂት እንዳልሰማ እያለፉ ጩኸትን የሚያወግዙት፣ የሚፈሰውን ደም ችላ ብለው እምባን የሚከለክሉት ይህንን ህዝብ ምን ያህል ቢጠሉት ነው? ፋኖን እየበተኑ ከወሬ ያለፈ ተግባር እንፈጽም ዘንድ የሚመክሩን፣ አንድነታችን የሚያጠናክርና የሚነግሩን፣ በቢሊዮን የሚቆጠሩ አርሶ አደሮችን የምታፈናቅል ሀገር ከፈጠሩ በኋላ ህዝቡ የተራበው በስንፍናው የተነሳ መሆኑን የሚያስረዳን፣ በህገ መንግስቱና በመንግስት ታዛ ስር በተጠለሉ ኃይሎች የሚፈጸመው ጥቃት ዋነኛ ምንጩ ጩኸት መሆኑን የሚነግሩን በማሰብ አቅማችን ምን ያህል ወርዶ ቢታየዎት ነው ብዬ ከጠየቅኩ በኋላ የእርስዎን ምክር ወደ እርስዎ በመመለስ የትህነግን ያህል የእፎይታ ጊዜ ይሰጡን ዘንድ እለምነውታለሁ። አሳየ ደርቤ። ሎሚ አዟሪው ኤርዶጋን። በዓለም ላይ የከፍታ ቦታን የተቆናጠጡ ታላላቅ ሰዎች በአብዛኛው መነሻቸው ከታች ነው። ትላልቅ ሆኖ መወለድ፣ ሀብታም ሆኖ መፈጠር ለሰዎች አልተፈቀደም። የታላቋ ቱርክ ፕሬዝዳንት ለመሆን የበቃው ኤርዶጋን የተነሳው ከሎሚ አዟሪነት ነው። ኤርዶጋን የተወለደው ከደሃ ቤተሰብ በመሆኑ እና አባቱም ጠረፍ ጠባቂ በመሆኑ እሱን የማሳደግ ኃላፊነት በእናቱ ትከሻ ላይ ወደቀ። ኤርዶጋን የአንደኛና የሁለተኛ ደረጃ ትምህርቱን ሎሚ እያዞረ እየሸጠ በመማር ዩኒቨርሲቲ ሊገባ ችሏል።
የዩኒቨርሲቲ ተማሪ እያለ ለክለብ እግር ኳስ በመጫወት ሕይወቱን ይገፋ ነበር። እንደ አውሮፓውያን አቆጣጠር በ1976 ብሔራዊ እስላማዊ ፓርቲ በማቋቋም ወደ ፖለቲካው የተቀላቀለው ኤርዶጋን በ1994 በኢስታንቡል ከተማ በተካሄደው ምርጫ በማሸነፍ የከተማይቱ ከንቲባ ለመሆን በቅቷል። በመጨረሻም የቱርክ 12ኛው ፕሬዝዳንት ለመሆን ችሏል። ይህ ሁሉ ሲሆን ሕይወት አልጋ ባልጋ አልነበረችም። ታስሯል፣ ተንገላቷል። በመሆኑም አነስተኛ የገቢ ምንጭ ያለው ስራ ሰርተህ ነበር ብሎ ሰውን መውቀስ ነውር ነው። ወቀሳው እዚህ ድሃ ሀገር ሲሆን ነውር ብቻ ሳይሆን ጅልነት ጭምር ነው። ክቡር ሕይወትን ለመግፋትና ኑሮን ለማሸነፍ አዟሪነት ወይም ሱቅ በደረቴ ለሚሰሩ ወጣቶች መግለጫ። አዟሪነት ሌላ ስሙ ሱቅ በደረቴ ይባላል። ስሙ እንደሚያመለክተው የመንግስት ድጋፍ ያላቸው ደንዳና ባለሀብቶች ጋር ተወዳድሮ የሱቅ መስሪያ ቦታ ማግኘት ያልቻለ ወጣት ሱቅ በደረቴና ክንዱ ላይ በመስራት ራሱን ኢኮኖሚውን ለመደገፍ ሲባክን ይውላል። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።
እናንተ ከላይ ስለሆናችሁ የቀነሰ ነገር የለም። መሞት፣ መሳደድ፣ መራብ አለ አሁንም። እና ታዲያ ለውጡ ምኑ ላይ ነው ታዲያ?
ከመሞት እንዳን፣ አገራችን እናድን፣ ፋኖን እናጠንክር።
እንደ አብን የመጨረሻው ደረጃ ማለት ጥግ ላይ የስልጣን ጥግ ብላችሁ የምታስቡት ወንበር መያዝ ነበር ወይ?
መንግስትስ አለ ወይ? ሙሉ በሙሉ የለም ብዬ እናገራለሁ። የለም።
እንዲያስቸግረኝ ስለማልፈልግ እንደኔም አይነት ሰዎች ስላሉ በቅርቡ እምቢተኝነታችን የምንጀምር ይመስለኛልና በዚህም እናንተ መሪ ብትሆኑ ደስ ይለኛል። ምናልባት ይህ የሚጠቅማችሁ ለእናንተ ነው። ሳትሆኑ ከቀራችሁ ግን ሊገሉን ከተስማሙት ጋር ከሆናችሁ ግን
እኔ ዋጋ የከፈልኩ ዶክተር እናንተን እንደ ፕሮፌሰር አስራት ወልደየስ ዋጋ የምከፍል፣ እንደ ጀነራል አሳምነው ጽጌ ዋጋ የምከፍል መስሎኝ ነበር። እናንተ ግን ያገኘውን ቦታ ይዛችሁታል።
ከሰማችሁን የምታቀርቡት ለማን ነው? ለህዝብ ተወካዮች ምክር ቤት። ህዝብ ተወካዮች ምክር ቤት ማን ነው የሚመራው? ብልጽግና። ብልጽግና ማን ነው? አማራን ሊያጠፋ እየሰራ ያለ ድርጅት።
በሀገራችን ካሉ ከተሞች በታሪኳም ሆነ በትልቅነቷ ከሚጠቀሱ ከተሞች ብትሆንም ነገር ግን ደግሞ በፈጣሪ በሰጣት ጸጋ ልክ ያለማች ከተማ እንደሆነች ሁላችንም እናውቀዋለን። እንደሚታወቀው ባህር ዳር ጣናን ተንተርሳ የተቆረቆረች ከተማ ነች። በጎን ደግሞ አባይ ዙሪያዋን ከቧት የሚያልፍ ከተማ ነች። አቀማመጧ በጣም ምቹ የሆነች ከተማ ነችና እቺ ከተማ በአግባቡ ከተሰራባት በሀገራችን ውስጥ ግንባር ቀደም የሚባሉ ለመኖሪያ ተመራጭ የሆነች ከተማ፣ ለንግድና ለኢንቨስትመንት ተመራጭ፣ ለቱሪዝም፣ ለኮንፈረንስ እና ለዓለም አቀፍ የስብሰባ የቱሪዝም መዳረሻ ከተማ መሆን ትችላለች እና እሱ እንድትሆን ነዋሪዎችን ፍላጎት መሰረት ያደረገ ልማት፣ የነዋሪዎችን ፍላጎት መሰረት ያደረገ ልማት መፈጸም ይገባዋል። በእኛ በኩል እንደ ሕዝብ ተወካይነታችን አንደኛው ስራችን የሚሆነው ምንድን ነው? በዓመት በተለያዩ ጊዜያቶች በተለይ ቋሚ የሆኑ የካቲት ላይና ክረምት ላይ ደግሞ ሐምሌና ነሐሴ ላይ ከመራጩ ሕዝብ ጋር በመገናኘት የመራጩ ሕዝብ ጥያቄዎች እናሰባስባለን። እነዚህን ጥያቄዎች ካሰባሰብን በኋላ በዘርፍ በዘርፉ በማደራጀት አስፈጻሚው አካል በየደረጃው ለእነዚህ ጥያቄዎች መፍትሄ እንዲያፈላልግ ውይይቶችን እናደርጋለን ማለት ነው።
ቴዎድሮስ ንብረት እባላለሁኝ። የባህር ዳር ከተማ ነዋሪ ነኝ። እናንተ እዚህ ቦታ እንድትቀመጡ ወጣቱ ብዙ ሰዎች መስዋዕትነት ከፍለዋል። ብዙ ልጆችም ታስረዋል፣ በምርጫ ምክንያት ማለት ነው። ሌላ ለዶክተር ደሳለኝ ነው የምጠይቀው።
ምናልባት አብን ማለት ለብዙዎቻችን ተስፋችን ነው፣ ጋሻችን፣ መመኪያችን ነው። ግን ያ ነገር አሁን መንፈስ ሆኗል፣ የለም ማለት ነው። ማለት እስከ 2 ሳምንት ድረስ ተስፋ ነበረን ሁሉ፣ ግን ምንም ነገር የለም። ስለ ዘይት ምናምን ነገር ባቀርብ ምናልባት ስለ ዘይት መፍትሄ ተሰጥቶናል። ያው ጠቅላያችን እንዴት አድርገን ጨው ጨምረን እንደምንበላም ያው እንትን ስለተሰጠን አትክልት ላይ ጨው ጨምረን እንበላለን ማለት ነው። ያ ነገር አያሳስበንም። ከዛ ውጭ ከክልሉ ውጭ የሚኖሩ አማራዎች ገበሬው በሬዎችን ጠምዶ ሳይፈታ፣ እናቶች እዛው ማጀት ላይ ያሉ እህቶቻችን ማጀት ላይ እየተደፈሩ ነው። እንደ አማራ እናንተ ላይ ከላይ ሆናችሁ የወከላችሁት ህዝብ እንደዚህ ሲሆን በጣም ያማልም ያሳፍራልም ማለት ነው። እውነት ለመናገር ገበሬዎቻችን እዛው እየጠመዱ አርሰው ባበሉ በጣም ከባድ ነው። ከዛ ውጭ ደግሞ ምናልባትም መጨረሻ ላይም ማብራሪያ ልትሰጡኝ ከቻላችሁ እንደ አብን የመጨረሻው ደረጃ ማለት ጥግ ላይ የስልጣን ጥግ ብላችሁ የምታስቡት ወንበር መያዝ ነበር ወይ? እውነት ለመናገር አሁን ያላችሁበት በእርግጠኝነት ተመችቷችኋል፣ ሙቋችኋል። ምክንያቱም ሰው እየሞተ ሰው እየተራበ እስኪ ፍኖተ ሰላም እስኪ ሂዱ። እኔ መጀመሪያ መግቢያው ላይ ስለ መልካም አስተዳደሮች ለማውራት እኮ ይሄ የመልካም አስተዳደር እኮ በእውነቱ ቅንጦት ነው እውነት ለመናገር። ምክንያቱም ሜዳ ላይ ህፃናት እያለቀሱ ነው፣ ተርበዋል እኮ፣ ራበን ጠማን እያሉ እኮ ነው። እኔ ያልሞትኩት እዚሁ ስለተቀመጥኩ ነው ያልሞትኩት ማለት ነው። የኑሮ ውድነት ምናምን ለምደነዋል። አሁን ድሮ ልክ ተወዷል፣ የዛሬ ሳምንት ሄጄ ብገዛ ይቀንሳል ይባል ነበረ። አሁን ግን ባገኘው ዋጋ 300ም ከተባለ 300 ከፍለ መምጣት ነው። ዞር ስትል 400 እና በጣም በጣም ከባድ ነው እውነት ለመናገር። እናንተ ወንበር ላይ ያላችሁ አሁን እኮ ምንም የምትጠይቁት ጥያቄ እኛ እኮ ፓርላማ ላይ እኮ እየሰማን ነው ማለት ሰው እየሞተ ነው። ቆይ ስንት ዓመት ሊኖር ነው ነው? እኔ አሁን ስልጣን ላይ ብሆን ስንት ዓመት ልኖር ነው ህዝቤን ምናምን ነገር ልክ አለባብሼ ምናምን ነገር ስለ ዘይትና ስለ ስኳር ምክር ቤት ላይ ልክ ማቀርበው ጥያቄ ማለት ነው። ስንት ዓመት ልኖር ነው? አሁን እኮ 70 ዓመት ምናምን ቢኖር ነው፣ ግን ህዝባችን እየገደል ነው ነው። አሁን ህዝቡ እናንተ ከላይ ያላችሁ ብሎ በቃ ምንም የሚጠይቀው ነገር የለም። አይ እነሱ አለ ጥያቄያችንን ያቀርቡልናል። በፊት ላይ ለምሳሌ ልክ አብን ሲመጣ ብዙ ነገሮች ነበሩት። ይህንን ነገር ህገ መንግስት እናሻሽላለን፣ ብዙ ነገሮችን መሞት ይቀራል ምናምን ነገር። እኔ እውነት ለመናገር እናንተ ከላይ ስለሆናችሁ የቀነሰ ነገር የለም፣ ብሷል እንጂ ማለት እኔ አሁን ለምሳሌ አብን ወንበር ከያዘ ቢያንስ የሆነ ነገሩ ይሻሻላል ብዬ ነው የማስበው። መሞት፣ መሳደድ፣ መራብ አለ አሁንም። እና ታዲያ ለውጡ ምኑ ላይ ነው ታዲያ? እኔ እኮ ለውጥ እንዲኖር እንፈልጋለን፣ ለውጥ ማየት እንፈልጋለን። አሁን እኮ ሰው ሲሞት፣ አሁን 10 ሰው ሲሞት ተመስገን ብዙ ሰው አልሞተም እያልን ነው፣ እየታረዱ ነው ልጆች። ምንድን ነው የሚያዩ? ዜና ላይ ምንድን ነው የሚያዩ? እዚህ ጋር ሰው ይሞታል፣ እዛ ጋር ችግኝ ይተከላል። እኛ ችግኙን አንበላውም። እኛ ችግኝ መብላት ምን ይሰራልናል? እኛ አዳራሽ ቢዋብ ምን ይሰራልናል? እኛ ምንፈልገው መኖር ነው የምንፈልገው። በቃ ስለ መኖር ስላለ መኖር ነው በቃ አሁን ያለንበት ማለት ነው። ሌላ ቦታ ላይ አማርኛ ማውራት አይቻልም እኮ እውነት ለመናገር። ሌላ ነገር ደግሞ እጅ የሰጠ ታማኝ አይደለም። እውነት ለመናገር እጅ የሰጠ ማለት ነው። ለምሳሌ አብን እዛ ጋር ልክ አብሮ ተስማምቶ አብሮ እየበላ ነው። Just አሁን የሆነ ነገር ሲፈጠር እኔ እንትን ስለሆንኩ ለአማራ ሕዝብ ታግዬ ነበረ እንደዚህ ሊል ይችላል። ግን አሁን እያላችሁ ጥያቄውን ማቅረብ አለባችሁ ነው። ሰው ልክ ከዛ አብሮ ተስማምቶ ሲበላ ከነበረ በኋላ ልክ ሲገፋ እኔ እኮ ጎጃም ስለሆንኩ ወይ እንደዚህ ስለሆንኩ፣ ወሎ ስለሆንኩ፣ ጎንደር ስለሆንኩ ተገፋው ቢለን አንሰማውም። ምክንያቱም ጥያቄያችንን ማቅረብ ያለበት ይሄኔ ነው፣ ወንበሩ ላይ ያለ ማለት ነው። ስትወርዱ ምንም አይጠቅመንም። ያ እባካችሁን እባካችሁን፣ እኔ ለቀጣይ ትውልድ ያሳስበኛል ማለት ምን አይነት ሀገር እንደሚረከብ ማለት ነው። ስለዚህ ጥያቄያችን ስለመኖር ስላለመኖር ነውና ጥያቄያችን አሰሙልን።
እባካችሁን መጨረሻ ላይ አብን አቋሙን ማወቅ እንፈልጋለን። ማለት ምናልባት አዎ ጨርሰናል፣ አቋማችን ይሄን ነበረ፣ ወንበር ይዘናል፣ በቃን ከሆነም ደግሞ እንቀበላለን።
አሁን ባለንበት ደረጃ ውስጥ እኛ አለን ማለት ይቻላል ወይ? የአማራ ሕዝብ አለ ወይ የሚለውን ነገር ለማቅረብ እፈልጋለሁ። ከዚህ በፊት ተነስታን ሀሳባቸውን አዳምጫቸዋለሁ የሙሎችን። ልማት የሚለውን ነገር ፈጽሞ ማንሳት አልፈልግም። አሁን የሰው ልጅ እንደ አሸን እየረገፈ በወደቀበት ሰዓት ላይ ሰው እየወደቀ ኢትዮጵያ የሚለውን ነገር ማንሳት አልፈልግም። መንግስትስ አለ ወይ? ሙሉ በሙሉ የለም ብዬ እናገራለሁ። የለም። ምክንያቱም እያንዳንዱ ነገር እየተካሄዱ ያሉት ነገሮች አሁን ስናያቸው በሴራ የተሞሉ ናቸው። ከላይ እስከታች ሁሉም ነገር በሴራ የተተበተቡ ናቸው። ሹመቶችን ስንመለከትም ከብሔር የጸዱ አይደሉም። ምናልባት ከክልል ወጣ እንዳትሉኝ፣ በአዲስ አበባ ዙሪያ ላይ የሚካሄዱትን ነገሮች ሁሉም ነገር እንመለከታቸዋለን። የተከበሩ አቶ ደሳለኝ ጫኔ፣ መናገር እንፈልገው ነገር እናንተ ስትመጡ ስታሸንፉልን ሁሉም ነገር የተወሰነም ቢሆን መልኩን ይቀይራል የሚል ግምት ነበረን። ባለበት ነው ተነስቷን ካሁን በፊትም ለመድገም ያህል ካልሆነ በስተቀር በፌዴራል መንግስቱ ላይ ሁሉም ነገር ለአማራ የሚሰራ ለአማራ አለው የሚልን አካል እየነቀሉ ለስርና ለእንግልት እየተዳረጉ ባለበት ሰዓት ላይ እናንተ በአሁኑ ሰዓት ምንድን ነው የሚሰማችሁ ስሜት ምንድን ነው? ህብረተሰቡን የአማራን ህዝብ ከማንቃት እናንተ ምን ላይ ናችሁ? ደግሜ የምናገረው ነገር አሁንም ሁሉም ነገር በሴራ እየተተበተበ ያለበት ሰዓት ላይ አሁን ከእናንተ የማንቂያ ደወል እንፈልጋለን። የፌዴራል መንግስት ምንም መፍትሄ ይፈጥራል የሚል ግምት እስከ መጨረሻውም የለኝም። ምን ሊያደርግ እንዳሰበ እርግጥ ነው፣ የታወቀ ነገር ነው። ይሄ የራሱ መንበረ ስልጣን አመቻችቶ ስለሌላው አይመለከተኝም፣ በእድሜ ዘመኔ እንኳን ይህን ያህል ጊዜ ስኖር ታይቶ በማይታወቅ መልኩ ህዝብ እንደዚህ እንደ ቅጠል እየረገፈ ባለበት ሰዓት የሀዘን መግለጫ እንኳን አንድ ቀን ተብሎ እንኳን የማይሰጥበት ይህ መንግስት ነው ብዬ ለመናገር ይከብደኛል። በማስቀጠል መቅረት የሌለበት ነገር ምንድን ነው? ሆን ተብሎ ለአማራ ይሆናሉ፣ ለአማራ ተቆርቋሪዎች ናቸው ተብለው የመጡን አካሎች፣ አመራሮች ከላይ ከፌዴራል መንግስት በሚመጡ ትዕዛዞች ይነቀላሉ፣ ይከላሉ። ለራሱ ምቹ የሆኑትን ሰዎች አምጦ ይተክላል። ለምን የሚል እንኳን የለም። ለምን ሆነ ይሄ? እንደ ምሳሌ ልግባ። ጄኔራል ተፈራ ማሞ ለአማራ ሕዝብ ምንድን ነው? ዋልታና ማገር። አማራ ካልተደራጀ ከምን ጊዜውም በላይ ራሱን ካላደራጀ አደጋ ውስጥ እንዳለና ከፍተኛ ፈተና እንደሚገጥመው በማወቅ በጥሩ መልኩ ኃይልን በማደራጀት ባለበት ሰዓት ላይ አሁን አማራ ለምን ይደራጃል፣ መደራጀት የለበትም በሚል ይኸው ያለበት ቦታ ሁኔታ ላይ ነው። ይህ የት ነው የሚመጣው? ከፌዴራል መንግስት። ይህ ጤነኛ አካሄድ ነው ብላችሁ ታምናላችሁ ወይ? ይህ አካሄድ ጤነኛ አካሄድ ነው ወይ? ሌሎች የጦር መኮንኖች ለአማራ ሕዝብ ተቆርቋሪ የሆኑት አካሎችን እግዚአብሔር ያሳያችሁ። እነ ስብሐት ነጋን በፈታበት የአማራ የጦር መኮንኖች ከሁለት ቀን በፊት ምን አይነት ፍርድ እንደተካሄደባቸው እናውቃለን። ይህ ምንድን ነው? ሆን ተብሎ የተደረገ ነገር ነው። ዳኞችስ እንዴት አይነት ናቸው? ሺህ ዓመት ላይኖር የእውነቱን ፍርድ ቢፈረድ ምን አለ? ለምንድን ነው በጭንቅላት መስራት የማይቻለው?
ለምንድን ነው ከላይ በሚመጣ ነገር ለምንድን ነው እኛ የምንተገብር? በሰው ጭንቅላት የምንኖር ለምንድን ነው? ታሪክስ በታሪኩ ሲረገሙ መኖር ምንድን ነው የሚያደርገው? ሆዳምነት መቼ ነው የሚያበቃው? ብዙ ብዙ ነገሮች አሉ። እባካችሁን እባካችሁን አዳምጡን። ቢያንስ እናንተ ስትመጡ እንኳን አብረን በጋራ እንጋፈጣለን እሰየው ብለን ነበር። እባካችሁን አሁንም ደግሜ እናገራለሁ፣ ከፌዴራል መንግስቱ ላይ ምንም ነገር አንጠብቅም። አማራን ለማንኮታኮት ሆን ብሎ የተነሳ ሴራ ነው።
የመጣችሁት እንደ መንግስት ጩኸታችን ሰምቶ ለመሄድ ነው ወይስ ምን እናድርግ ልትሉነ ነው? ምን እናድርግ ልትሉነ ነው? ልትሰሙን? ከሰማችሁን የምታቀርቡት ለማን ነው? ለህዝብ ተወካዮች ምክር ቤት። ህዝብ ተወካዮች ምክር ቤት ማን ነው የሚመራው? ብልጽግና። ብልጽግና ማን ነው? አማራን ሊያጠፋ እየሰራ ያለ ድርጅት። እንቀጥል። ምን ልናደርግ ነውና እዚህ ጋር የምንወያየው እንዴ? የአማራ ህዝብ ማለት እኮ ለመሪው ማየት የተሳነው ሰው ነው። መሪውን ያምናል፣ ይሄዳል። ገደል ከገባ በኋላ ያውቀዋል፣ ይወጣል። አሁንም ሌላ መሪ ይቀይራል። ገደል ከገባ በኋላ ይወጣል። ስለዚህ ገደል ከገባን በኋላ እንድንወጣ ነው ወይስ ገደል እንዳንገባ ምን እናደርግ ልትሉና ነው የመጣችሁት? ስለዚህ እኔ የሚመስለኝ እየጠፋን ያለን ሰዎች ነን። ስለዚህ እንዳንጠፋ ምን እናድርግ ብላችሁ እንድጠይቁንና ላለመጥፋታችን ሀሳቦች እንዲሰጡ ነው የምፈልገው። አንዳንዶቹ እንደ ከተማ አስተዳደር ችግር የሚመስሉ ያነሷቸው ነገሮች አሉ። ስለ ወንዘኝነት ይሄ ኩሬና ምናምን ምንጮች ምናምን ሲያነሱ የነበር። አሁን ሰው አባይን ድንበር አድርጎ ይጣላል። አሁን ቡድን ይመሰርታል። አያሳዝንም እንዴ? እንዴ እስኪ የታል ጎጃም የሚለው ፋብሪካ እኛ ጋር ሲያሰራ ያየ ነው? እስኪ የታለ ጎንደር እያለ እየሄደ ከተማው ላይ ያሰራልን? እስኪ ችግር የለውም ጎጠኛ የሆኑ ለጎጣችን መጠው ይጥቀሙን፣ ችግር የለውም። ጤነኛ እኮ ነው። ጎጠኛውን የመውደዱ ጤነኛ ነው። ቅድም ልጁ እንደተናገረው ግን ጎጠኛ የሚሆነው መቼ ነው? ሲሰናበት። ጎጠኛ የሚሆነው መቼ ነው? ቡድን ለመስራት። አያሳፍርም እንዴ? እናንተም ጋር አለ፣ ሌሎቹም ጋር አለ፣ እየመሩን ጋር ያሉትም ጋር አለ። So ይህን ለማድረግ እናንተ አሁን እንደ ተወካይ አይደለም እንድታወሩ የምንፈልገው፣ እንደ አማራ ህዝብ። እንደ አማራ ህዝብ ደግሞ አሁን ባህር ዳር ያለው እናንተ የሚመለከታችሁ ጋር ባህር ዳር ላይ ምን እናንሳ፣ ምን ግብዓት ይሆናል? እንደዚህ ያጣደፋችሁን ለሪፖርት እንዳይሆን ስለፈራው ነው በዚህ መልኩ እየተናገርኩ ያለሁትና ስሜት ካለበት ምናልባት ታዳሚውንም ይቅርታ ጠይቃለሁ በዚህ ሂድ። ስለዚህ እንደ ግለሰብ የተከበሩ ዶክተር ደሳለኝ የህዝብ ተወካዮች ናቸው፣ ሄደው ይናገራሉ። የምትነግሯቸው ስለማያውቁት መስሏችሁ ከሆነ እኔ አላምንበትም። አስበውበት አቅደውበት እየሰሩበት ያለ ነው። ስለዚህ ሄዶ መናገሩ አይደለም ለእኔ መፍትሄ። ለእኔ መፍትሄ ግን ለመዳን ምን እናድርግ? ለመዳን አንድ መሆን አለብን። ለመዳን እየተባበርን አንድ ሆነን ጠንካራ ኃይል ማጠናከር መገንባት አለብን። በዛ መልኩ እየሄድን ነበር አይደል እንዴ? ከዛ በኋላስ? ከዛ በኋላ መኖራችሁን ስለማንፈልገው ለመኖራችሁ የምትሰሩ ከሆነ ደግሞ እናጠፋችኋለን። ከዛ ምን ቀጠለ? ጀነራሎቹ ይነሳሉ። ከዛ ምን ቀጠለ? አዛዦቹ ይነሳሉ። እንዴ የኛ መሪ ማለት እኮ በወንድሜ ከምድን በጠላቴ ብሞት ይሻለኛል እያሉ ያሉ ሰዎች ናቸው። ምን ማለት ነው ለኔ? ስለዚህ እንደ ድርጅት በህጋዊ መንገድ ምናምን አትበሉን፣ አትበሉን። ህጋዊ መንገድ ማለት ምንድን ነው? ምንድን ነው ህጋዊ መንገድ? መጀመሪያ እኮ ሊገለኝ የመጣውን በጩቤ ሊወገኝ የመጣውን ሰው እጁን ይዤ ነው ማረጋገጥ ከቻልኩ በኋላ ነው ስለ ሰላም ላወራው የሚገባ። እንዴ ከወገኝ በኋላ ከሞትኩ በኋላ ስለ ሰላም ልስበክ? ከዛ የተከበሩ አቶ ምናምን በደረሰባቸው ህልፈት ምናምን የተሰማን ሐዘን እንገልጻለን። በቃ በቃ እያዘን እንቀጥል እንዴ? እና please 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 የእናንተ የምታውቋቸው ጓደኞች ይበዛሉ። Whatever በምንም መንገድ መሪዎችም ስለሆኑ ታውቃቸዋላችሁ። የመጀመሪያ የጠላት እርከን መለየት ነው። የጠላት እርከናችን ዋናው ማን እንደሆነ እናውቀዋለን። የእነሱ ግብረ አበሮች እነማን ናቸው? ይቀጥላል። እነሱን ለማክሰም ምን እናድርግ? እስኪ ከኛ ምን ትፈልጋላችሁ? እኔ ማለት እኮ ራሴን ለማጥፋት ያልተስማማሁ ግን የስራ እድል እንዳይፈጠርልኝ የታገልኩ ሰው ነኝ። ራሴን ለማጥፋት ስላልተስማማሁ እንጂማ ስሙን የማይጽፈው ሁላ አይደል እንደ ክፍለ ከተማ ላይ የሚያስገቡት እኔን ሊያጠፋ ስለተስማማ አይደል እንዴ? ስለዚህ ከዛ የወጣ ጽዱ የሆነ ለሪፖርት አንምጣ። በቃ ተወት፣ ሪፖርት አታድርጉ፣ ተው አትሂዱ። አሁን የምንፈልገው እምቢተኛ የሆነ ነው። እምቢ የሚልና እምቢ ያለውን ህዝብ ሊመራ የሚችል ሰው ነው የምንፈልግ። እንደዛ በመሆን ደግሞ እኔ ተወካዮች ምክር ቤት ለገባችሁ አልገባችሁ ቢዝነሴ አይደለም። እኔ ምርጫ ላይ እዛም ሄጄ የምመርጠው ሄጄ የምሳተፈው እንደዛ አይነት ምናምን ከዛ ከምርጫው በፊት የአማራ ህልውና እንደዚህ መሆኑ ጠፍቶኝ አይደለም።
ግን ጠንካራ አደረጃጀት በመመስረት ሂደት ውስጥ ጉልህ ሚና እንደሚኖራችሁ በማሰብ ነው። ያን አይተነዋል ወይ? አይተነዋል እንዴ? ያን አላየነውም፣ አላየነውም። ተቆጥሮ የማያልቁ ሸዶች ተሰርተው እዚህ እናያቸዋለን። ምን እያደረጉ ነው? ምንም። እርግጠኛ የምሆነው ግን አንድ ቀን እሳት እንሰዳቸዋለን። ምክንያቱም እንዳናመርትባቸው መሬቶቹ ቦታ ተይዞባቸዋል። ወይ ፋብሪካ አልሆኑም ወይ ደግሞ አይኖርባቸው፣ ባዶ ሸዶች ተቀምጠዋል። ቦታው መመረት ስላለበት አንድ ቀን እሳት ማቃጠሉ አስፈላጊ ነው ብዬ አስባለሁ። ይህን የምናደርገው ግን መቼ ነው? መኖራችን ካረጋገጥን ነው በኋላ። ለመኖራችን ምን ያስፈልጉናል? የኛ የውስጥ ባንዳዎች አሉ፣ ሆዳቸው የሚያሳሳቸው፣ ለሆዳቸው የሚኖሩ። እነዛን ሰዎች ወደድንም ጠላንም እናጸዳለን። በቃ አለቀ። ይህ ግዴታ ስለሆነ ነው። ይህ ግዴታ ስለሆነ ነው። ያን በማድረግ ሂደት እንደተወከላችሁበት ወካይ ሆናችሁ እምቢተኛ ሆናችሁ፣ እንዴ የእናንተ እድል እኮ እንዴት አይነት እንደው ልንገራችሁ። ጸጋውን ጸጋ ተሰጥቶ ጸጋውን እንዳይጠቀም የተከለከለ አይነት እንዴት እንደዚህ አይነት ህዝብ ይዞ ማስከተል ያቅታችኋል እንዴ? ዴቪድ ቤንግሪዮን እኮ እስራኤልን ከየትም ከየትም ሌላ ሀገር ላይ ሆኖ፣ ይኸውም አገሩ ላይ አገር ሳይኖረው ሌላ ሀገር ላይ ሆኖ የተበተኑ ሰብስቦ አገር የመሰረተ የሚገርም ጀብዱ ነው። እናንተ ደግሞ ትንሽዬ ስራ መስራት፣ እዛ በኋላ ግን ትልቅ ታሪክ። ይህን እድል መጠቀም እንዴት ያቅተናል? ትንሽ መስራት ትልቅ ታሪክ። ስለዚህ እንደ ክልል ካወራነ እንደ ክልል አሁን የመልካም አስተዳደር የልማት ምናምን ምናምን ተውት፣ እኔ ጫካ እኖራለሁ፣ መጠለያ አልፈልግም። ተውት፣ እኔ ውሃ አልፈልግም፣ ጣና እንጠጣለሁ። ማንም ግን የመኖሬን ዋስትና ሊከለክለኝ እንዲመጣ ግን እንድትፈቅዱም አልፈልግም፣ እኔም አልፈቅድም። So እየሆነ አይደለም ወይ ካላችሁኝ እየሆነ ነው። አሁንም ትናንትም እየተሰሩ ያለው የሿሿ አካሄዶች ምንም አይሰሩልንም። በጣም በቁጥር ትንሽ ልንሆን እንችላለን እንደዚህ አይነት feeling የሚኖረን ሰዎች። በእርግጠኝነት ግን ከሚከተሉት ሰዎች ሲነቁ ይከተሉና የመዳናችን እውን ይሆናል። በሱ አልጠራጠርም። እኛ በዛንም አንድ ሆንም አልሆንም አማራውን የመኖሩን ብቻ አይደለም ኢትዮጵያን የማኖሩን ነገር እውን ያደርጋል፣ እርግጠኛ ነኝ። ግን ያን በማድረግ ሂደት በቀላሉ ያን በማድረግ ሂደት ብዙ መስዋዕት ሳይከፈል እንድናደርግ ግን አንድ እንሁን። ማንና ማን የወከልናችሁ የሚመሩና ወዘተረፈ። ስለዚህ ይህን በማድረግ እንዴት ነው እናንተ ጋር ያለው ምንድን ነው፣ እንደ ግለሰብ እንዴት እያደረጋችሁ ነው ምናምን የሚለውን ሳስብ እኔ ይጨንቀኛል። ስለዚህ አሁንም በተለይ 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 እንዴ የአማራ ህዝባዊ ኃይል ብሎ መደበኛና ኢመደበኛ ምን ማለት ነው? አሁን ይህንን በመቃወም ሂደት ሚዲያ ላይ ምናምን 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 ምንም አያደርግልንም ሚዲያ ላይ። እኛ አሁን ችግራችን አንዱ ሲያኮርፍ የሆነ ነገር ይጽፋል። ከዛ ስለ ሂደቱ ስለ ጉዟችን ያወራል፣ ስለ ትግል ሂደታችን ያወራል። የኛ ሚዲያ በየሰፈሩ የተፈበረኩ ተቆጥረው የማያልቁ ሚዲያዎች አሉ። እነሱ ደግሞ የእኛን ጩኸት ያጮኻሉ፣ አንዱን አጋልጠው ይሰጣሉ፣ ወዘተረፈ ይቀጥላል። የኛ ጉዞ እንደዚህ ሆኖ ቀጥሏል። ከዛ የወጣ ዲስፕሊን የተሞላበት ውስጥ ለውስጥ ሰርተን የምንጨርስበት ውጤቱ የሚታይ ስራ እንስራ እስኪ። ውጤቱ የሚታይ እየሰራ መሆኑ መናገር አይጠበቅብንም። የሚጠበቅብን እየሰራን ከዛ ውጤቱን ማሳየት። እነዚህ በወንድሜ ከምድን በጠላቴ ብሞት ይሻለኛል የሚሉትን ምን እናድርግ? ስለዚህ ምን እናድርግ በሚለው ላይ ሀሳብ ተቀበሉ። እናንተ ማድረግ ባለባችሁ ጋር ብንመክር ደስ ይለኛል ነው እንጂ በዚህ ላይ ኮበሉ ያለው ምናምን አልተመቸንም፣ ይሄኛው አረ fair አይደለም፣ ደስ አይልም፣ ደስ አይልም። እኔ በፒስታ በእግሬ እሄዳለሁ። ግን አሁንም አባይ ግድብ ባለፈው ኖክ ላይ ተጭነው ሲሄዱ እየገረመኝ ነበርና ተጭነው በሄዱ በሁለተኛው ቀን ግን እየሞቱ ነው፣ እየሞቱ ነው። ከዛ የሚሰራው የማን ነው ስትል አባይ ግድብ እንዴ እስከ መች ነው እንደዛ የምንቀጥለው ነው እኮ እስከ መች ነው? ተው ትራክተር አይምጣልን፣ በቃ አርሰን እንበላለን። አርሰን ለመብላት ግን መኖር አለብን። በቃ መኖር አለብን። ለመኖራችን ዋስትና እየሆናችሁ ነው ወይ? ለምንድን ነው የወልቃይት ጠገዴ ሴቲት ሁመራ ወጣቶች አዲስ አበባ ያልሄዱት? የአማራ ወንድሞቻቸውን ሰላም ለማለት ነው የዞሩት ወይስ የአማራ ክልልን ለማየት ነው? አዲስ አበባ ላይ ወንድም የለንም እንዴ? እንዴ አዳማ ላይ አማራዊ ወንድሞች የሉንም እንዴ? ለምንድን ነው ወንድማዊ ግንኙነት እነሱ ጋር ያልሄዱት? ለምንድን ነው ሿሿ በዚችኛዋ በመራቤቴ ለሚያድርገው ደብረ ብርሃን የሚሄዱት እንዴ? ሰው እያንዳንዱ activity ወይ አትስሩት፣ ከሰራችሁት ደግሞ እያንዳንዱ ፋይዳ ምንድን ነው ፋይዳው ብለን እየገመትን እየሰራን እንጓዝ። ስለዚህ እሱ ነው ስለ ስራና እንደው ለሪፖርት እንዲጠቅማችሁ ስለ ስራና የእድሉ ተጠቃሚነት ካወራን ቅድም ነካ እንዳደረግኩትኝ ስራ ማለት ስለ ስራ ትርጉም አልገባም። እድሉ ምንድን ነው? ሙያው የሚጠይቀውን የሚያሟላ ለሙያው ተገቢ ግብአት ያለው ሰው የሚሰራው ነው ስራ። እኔ እንደዛ ነው የማውቀው። አሁን ቅድም እንደነካሁት ግን በየቦታው የምታያቸው መስፈርቱ ምንድን ነው የነበሩት ምናምን የስራ እድል መፈጠር አለመፈጠር ጉዳይ ሆኖ አይደለም፣ ጉዳይ ሆኖ አይደለም። ግን እንደው የመልካም አስተዳደር የልማት ጉዳይ ምናምን ብላችሁ ከምትመጡብን ይልቅ መዘግየታችሁን ቅድም ተናግሬያለሁ።
እንደ አማራ እየሞትን ነው። ተውት፣ እንዳልኳችሁ በተወካዮች በኩል ያለውን ተውትና ዶክተር ደሳለኝ እንደ ግለሰብ ቀድመህ እንደ አማራ እየሞትን ነው እና ምን እናድርግ ትላላችሁ ብትለን ኑሮ ደስ ይለኝ ነበር። ዶክተር በቃሉ ማቀ ከምርጫ በኋላ፣ የምርጫ ቀን ጀምሮ ከምርጫ በኋላ ነው ማቀወት። ከዛ በኋላ ዛሬ አወቅኩት መልሼ ማለት ነው። ልክ እንደዚህ ስጠሩና እንድንገናኝ አልፈልግም። ስጠሩን እንድንገናኝ ሳይሆን ከዛም በፊት በትግል ሂደት ውስጥ የመኖር ዋስትናችን በማረጋገጥ ሂደት ውስጥ ግን እየተገናኘን መቀጠል እንዳለብን ነው የሚሰማኝና please መጀመሪያ ሁሌም በየመድረኮቻችሁ ጉዳያችሁ እየጠፋን ነው እና ምን እናድርግ፣ እየሞትን ነው፣ ምን እናድርግ፣ ግቡ እስኪ ብልጽግና ጋር በቃ ችግር የለውም ተውት፣ የነበረው ሁሉ ተውት፣ በቃ እንደ አዲስ አሁን በቃ ተነጋገሩ። Indirectly ቢሆን እየተነጋገራችሁ እስኪ አማራ ሊያድን የሚችል መዋቅር እየሰራችሁ አድኑን፣ አድኑት ይህን ህዝብ፣ ይህን ምስኪን ህዝብ። እና በጣም የሚያሳዝነው ነገር ባለፈው በህዝባዊ በኩል በተለይ ሞጣ አካባቢ ያየሁት specially እንደ ዞን ካነሰው ደግሞ ምስራቅ ጎጃም ዞን አካባቢ በዛ ይላል ይመስለኛልና ያንን በመመልከትስ አብን እንደ ድርጅት ምናልባት የአብን ተወካዮች ካሉ እነሱም በዛ በኩል ምን እየሰሩ ነው? በዛ በኩል እንቀጥል ወይ? የሆነ መድረክ ላይ በአጋጣሚ እንትን ነበርና ይህንን መንግስትንና በህዝባዊ ኃይሉ መካከል ያለውን የግንኙነት መስመር ሊያሻሽል ወይም ሊያጠናክር የሚችል ስራዎች ሊሰራ assign የተደረገ አካል ነበረ። በዛው ከስሞ የቀረ ይመስለኛልና በመንግስትም አቅጣጫ ስለነበር እንደዛ የተደረገው። ያ ከሆነ ብልጽግና ምን ማድረግ አለበት? ምን አቅጣጫ ይሰጠው? በዲሞክራሲያዊ መንገድ በምትሉት ማድረግ የምትችሉ ከሆነ፣ እንደማይቻል እኔ ይገባኛል። ለእኔ የምትችሉ ከሆነ ግን ያን ሞክሩ። እኛ ደግሞ አሁን ግን በምን መልኩ እየሄድን እንደው ለማሳወቅ ያክል ተወደደም ተጠላም እኔ ለማኝ somebody ተለማኝ አይሆንም። እኔ ተገፊ somebody ገፊ አይሆንም። ወደ ምድር መጥተናል፣ ወደ ምድር መጥቷል። አሰራርና ህጋዊ አካሄድ የሚያስፈልገው አጠቃቀማችን በህጋዊ መንገድ የሚለውን ቃል ልተወውና ጥሩ ሂደት ተጠቅመን እንድንጠቀም እንጂ እኔ ተገፊ እንደሆነ አይደለም። ስለዚህ ማንም እንዲገፋኝ ስለማልፈልግ፣ ማንም እንዲያስቸግረኝ ስለማልፈልግ፣ እንደኔም አይነት ሰዎች ስላሉ በቅርቡ እምቢተኝነታችን የምንጀምር ይመስለኛልና በዚህም እናንተ መሪ ብትሆኑ ደስ ይለኛል። ምናልባት ይህ የሚጠቅማችሁ ለእናንተ ነው። ሳትሆኑ ከቀራችሁ ግን ሊገሉን ከተስማሙት ጋር ከሆናችሁ ግን እናንተ የምትላላችሁ። አመሰግናለሁ።